ቀጣይ ወደምናደርገው ወደ ሁለተኛው ውይይት ምዕራፋችን እናልፋለን። አሁን የምናደርገው ጠበቃ ሙስጠፋ መነሻ ሀሳቦችን ይሰጣናል። ከዛ ወደ እናንተ ወደ ተሳታፊዎች እንሄዳለን ማለት ነው።
ሰላም አለይኩም ያው ወረህመቱላሂ ወበረካቱ። ያው ካፍታ መልስ ላይ እንግዲህ ተመልሰናል። ምዕራፍ አንድ ፕሮግራማችን ላይ ያው ጥሩ የተነሷል ሂደት አለ። ምዕራፍ ሁለት ላይ ደግሞ የምናደርገው ምንድን ነው? ብዙዎቻችሁ እንደምታነሱት ከነበረው ሂደቶች ላይ እንደኛ ያው ወደ ሰዎች ጣትን ስቀስር ሶስቱ አንተን ነው እና እንደኛ መደረግ ያለባቸው ለምሳሌ እንደ constitutional right ስንመጣ የመደራጀት ምናምን ህገ መንግስታዊ መብቶች ተሰጥቶናል። የመሳተፍ የማድረግ ህገ መንግስታዊ መብት ናቸው። በንግድ ማህበረሰብ፣ በወጣቶች አደረጃጀት፣ በሴቶች አደረጃጀት እኔ እዚህ ጋር አንዳንዴም እኛ ላይ መቀላቀል አለብን ብዬ የማስበው ሙስጠፋ አዲስ አበባ ሙስሊም ወጣቶች ላይ ብቻ አይደለም participate ያደረግበት። ሙስጠፋ የንግዱ ማህበረሰብ ሲባል የግድ ሙስሊሙ ላይ ብቻ አይደለም ማድረግ ያለብን። እንደኛ ስንመጣ እንደዚህ ጋር ባሉ አደረጃጀቶች ላይ civil፣ political and democracy እነዚህ right ኦች ላይ የነቃ ተሳትፎ እናደርጋለን ወይ ነው። እንደዚህ አሁን መጅሊስ ስር ያለው ወጣቶች ማህበር ብቻ ሳይሆን በሲቪል ማህበረሰብ ደረጃ ላይ የኛ ያሉ ድክመቶች ናቸው። ለምሳሌ ከተነሱት ከቅድም ከቤት ውስጥ ታነሱትም ከነበረው ላይ መረጣ ልየታ ሲደረግ ከሴቶች አደረጃጀት ምናምን ሲባል አለ። አንዳንዴ በዛ ወገን ላይ የሚነሱ አሉ። እኛ ስንፈልግ በእናንተ በኩል ላይ እንደ ሙስሊም ማህበረሰብ በወረዳ ደረጃ ላይ በአካባቢ ልማት ላይ ተሳታፊ አታደርግም ብሎ የሚነሳ ነገሮች አሉ። ይሄ ተራ ምክንያትም ነው። እንደ ሀገራዊ የሚነሱ ነጥቦች ላይ ሙስሊሙ ሳይሆን ነን ሙስሊሙ ማንሳት አለ። ሙስሊሞች ልክ 1966 ላይ የነበረው ማየት እንችላለን። ሙስሊም ወንድሞች አባቶች ለሰላማዊ ትግል ላይ ወደ መድረክ ሲወጡ ያን የነበሩ በሳል ፖለቲከኞች እኮ መፈክሮችን በማዘጋጀት መፈክሮችን ይዞ በመውጣት፣ ምክንያቱም ጥያቄው የፍትህ ጥያቄ ስለሆነ ፍትህ፣ እምነት፣ ብሔር ስለሌለው ማለት ነው። እዛ ላይ ጥሩ እንቅስቃሴ አድርጓል። በእኛ በኩል ላይ አሁን በአደረጃጀቶቻችን ላይ አይደለም ልክ ስንል አይ ይሄ ጉዳይ እኮ የመጅሊስ ነው ብለን ልንተው እንችላለን። ልክ የዛሬው መድረክ ሀሩን ሚዲያ ሲፈጥር እንደ ሚዲያስ ምንን አበርክቻለሁ? ቅድም አንዳንድ ጥያቄዎች እየተነሱ ነበር። ሀሩን ሚዲያ በሀገራዊ ምክክሩ ላይ መስራት የጀመረው ባለፈው ዓመት ጀምሮ እየሰራ ነው። ልክ አሁን ላይ የሚከሰቱትንም ዳሰሳ በማድረግ የተለያዩ ፕሮግራሞችን በዚህ ጉዳይ ላይ እንኳን እኔ በማውቀው ደረጃ ላይ ሶስት መድረኮችን ፈጥሮ እየሄደ ነው ያለበት ሂደት አንዱ በሰኔ ወር አካባቢ ላይ የተሰራ ፕሮግራም አለው። ሌላኛው በታህሳስ ወር ላይ ደግሞ በተመሳሳይ ርዕስ ላይ ሰርቷል። በተመሳሳይ ስል ሀገራዊ ምክክር ሆኖ ግን ማን ምንን ይመለከተዋል የሚለው ላይ ልክ በዛሬው ዕለት ላይም ደግሞ እንደምናካሂደው አይነት ውይይቶች ነው። መነሻ ይህንን ካደረግን በእናንተ በኩል ላይ እንግዲህ ድክመቶቻችን አሉ። እንደኛ እንደ ሙስሊም ማህበረሰብ አሁን ድክመቶቻችን ላይ መንጠልጠል ብቻ ሳይሆን ወደ መፍትሄው ጊዜው በተለይ ያለው ጊዜው በተለይ አሁን ልየታው አልቋል። ቀጣይ ሊነሳ የሚችለው በአዋጁ አንቀጽ 3 ንዑስ 1 ሸ መሰረት የአጀንዳዎች ጥልቀትና አግባብነት አጀንዳ መረጣ አድርጎ ሊካሄድ ይችላል። እንደዛ ከመደረጉ በፊት ደግሞ መመሪያዎች አሉት። ማንም አንድም አካል አልተወከልኩም፣ አልተደረስኩም ወይ ደግሞ ተደራሽ አልተደረግኩኝም ብሎ የሚያስብ ከሆነ ቅሬታ የሚያቀርብበት ስርዓቶች አሉ። መሪ ድርጅታችን ፌዴራል መጅሊስም አንዱን ቅሬታውን አቅርቧል። እንዴት ይላል በራሱ የሚሄድበት ይሆናል። የክልላችን መጅሊስ ስንነሳ ደግሞ የአማራ ክልል መጅሊስን በተመሳሳይ ሌሎችም ሊያነሱ ይችላሉ። እነሱ ብቻ የሚያነሱ ሳይሆን እኔም እንደ ዜጋ እኔም አልተወከልኩም ብዬ ላነሳ እችላለሁ። ይህን ለማንሳት ምንስ መደረግ አለበት የሚለውን ደግሞ ወደ ተወያዮች ላይ እንሄድና ሀሳቦችን እየሰጠን እንሄዳለን። አንድ ሁለት እያለን የቀድሙን አይነት እያስቀመጠን ውይይቶቻችንን ያው ከሰዓታችንም አንጻር እየቋጨን እንሄዳለን ማለት ነው።
እሺ ቢስሚላህ፣ በክፍል አንድ ላይ የጀመርነውን ውይይት አሁን ላይ ስለ መፍትሄ ሀሳብ ለማውራት ድጋሚ እድል ስላገኘሁ አመሰግናለሁኝ። መጀመሪያው ምዕራፍ ላይ ችግሩ እንዳለ አውቀናል እና የመፍትሄው የመጀመሪያ አካል ብዬ የማስበው ችግሩን ማወቅ ነው። ችግር እንዳለ ማወቅ አንዳንዶቹ ግማሽ፣ አንዳንዶቹ ከግማሽም በላይ መፍትሄው አካል ነው ይባላል እና ችግሩን ግን ስናውቀው በጥልቀቱ ልናውቀው ይገባል ብዬ አስባለሁኝ። ምን ያህል ችግሩ እንዳጋጠመን በትክክል ልንረዳው ይገባል። Okay, there is ችግር ሳይሆን ትልቅ ችግር እንዳለ እኛም መጅሊስም ሁሉም ሙስሊም ማህበረሰብ ማወቅ አለበት እና የመፍትሄ አቅጣጫችን ከዚህ ይጀምራል ብዬ አስባለሁ። ጊዜንም ቅድም አንስተን ነበር። ጊዜ ረፍዷል። ነገር ግን ጊዜ ቢረፍድም አሁንም መፍትሄ አለ። አሁንም ከአሁን በኋላ ማድረግ የምንችላቸው ብዙ ነገራቶች አለ ብዬ አስባለሁኝ። ሶስት ነገራቶችን ላንሳ። የመጀመሪያው ቅድም ያነሳሁት awareness creation ነው፣ ወይም ጉዳዩን ማራገብ፣ የሻይ ቡና ወሬ ማድረግ ብለናል አይደለ? የሻይ ቡና ወሬ ስናደርግ ሙስሊሙ በቃ በሆነ bold bold ቃላቶችን መጠቀም ሊሆን ይችላል። ለምሳሌ ኢትዮጵያ ሙስሊም በሀገራዊ ምክክር ኮሚሽኑ እየተወከለ አይደለም። ለምሳሌ ከ12,000 ሰው ከ12,000 ተሳታፊ 200 ሙስሊም ነው ያለው። እንደዚህ እንደዚህ አይነት ዋና ዋና bold ሊሆኑ የሚችሉ ነገራቶችን ተጠቅመን እስከ ታች ድረስ፣ እስከ ትላልቅ ሰዎች፣ እስከ አዛውንቶች ድረስ፣ እስከ ልጆች፣ እስከ high school ተማሪዎች ድረስ ይሄ አጀንዳ እንዲወርድ ማድረግ ነው የመጀመሪያው። ለዚህም ብዙ መንገዶችን ልንጠቀም እንችላለን። Social media is the main tool፣ ዋና አጀንዳችን፣ ዋና tool ኣችን ሊሆን ይችላል። Social media፣ mass media ዎችም ሌሎችንም እንጠቀማለን። ከዛ ባለፈ تحريك القضية፣ ጉዳዩን እንደዚህ ስናራግበው على مفاهيم صحيحة መሆን አለበት። ትክክለኛ በሆነ አረዳድ፣ logical and rational በሆነ፣ አንድ ሙስሊም ያልሆነ አካል ራሱ ቁጭ አድርገ ነው ከኢትዮጵያ ሙስሊም እኮ እንደዚህ እንደዚህ ነው፣ ከኢትዮጵያ ሙስሊም ይሄን ያክል percent population አለው፣ እንደዚህ ብዙ ጥያቄዎች አሉት፣ የታሪኩንም የምኑንም ታውቃለህ፣ ይሄንንም በማስረጃ እናረጋግጣለን። ነገር ግን ሀገራዊ ምክክሩም ደግሞ ለኢትዮጵያ እንድትመክር ታስቦ ስለሆነ ሙስሊሙ ማካተት እንዳለበትም ታምናለህ። ስለዚህ ሙስሊሙ ግን እየተሳተፈ አይደለም። ለዚህም ደግሞ physical የሆኑ የሚጨበጡ በ data በ research ላይ የተመረኮዙ መረጃዎችን አቅርበንለት ሊያምንን በሚችልበት መንገድ ነው መናገር ያለብን እንጂ በስሜት በምን ሳይሆን logical በሆነ፣ rational በሆነ፣ ሀቅ ነው ያዝነዋ። ሀቅ ከሆነ የያዘው አንድ ሰው በማስረጃ ከሆነ የሚንቀሳቀሰው ማንንም የሚፈራበት አካል የለም። እዚህ ስንሆን የምናወራው የሆነ ሰው ጋር ሲሆን የማናወራው ነገር የለም። ስለዚህ በትክክለኛ በሆነ አረዳድ ጉዳዩን ማስፋፋት አለብን። وبسرعة፣ ሶስተኛው መንገድ በፍጥነት ነው። አንዳንድ ነገራቶች ለምሳሌ ይሄ ፕሮግራም የሚያድምጥ ተመልካቻችን ይህን ካደመጠ በኋላ መርሳት የለበትም። በየጊዜው አዳዲስ ነገራቶችን ይህን trigger የሚያደርጉ ነገራቶችን እየሰራን በፍጥነት ይህን ጉዳይ እንትን ማድረግ አለብን። ሌላ በተጨማሪ መፍትሄ ብዬ የማስበው ተዋረዱ ላይ ነው። ፌዴራል መጅሊስ አዲስ አበባ አለ። አዲስ አበባ ላይ የተሻለ እየተሰራ ነው ብዬ አስባለሁኝ። እዚህም የመጡት እንግዶቻችንም ከክፍለ ከተማ የሚመጡት የተሻለ awareness ስላለ ይመስለኛል። አዲስ አበባ ላይ፣ ክፍለ ሀገር ላይ፣ ክልል ከተሞች ላይ፣ ክልሎች ላይ ምን ያህል እንደዚህ አይነት ውይይቶች አሉ? ምን ያህል aware ሆነዋል መጅሊሶች? እንደዚህ ያልተወከሉ እንደሆነ ምን ያህል action እየወሰዱ ነው? አማራ ክልል መጅሊስ ላይ ያየነው ጥሩ ነገር አለ። ሌሎች ቦታዎች ላይ፣ ኦሮሚያ ላይ፣ ትግራይ ላይ፣ ሌሎች ቦታዎች ላይ ምን ያህል መጅሊሱ respond እያደረገ ነው? ምን ያህል እስከታች ያሉ ሰዎች aware ሆነዋል? Plus ደግሞ እነዚህ ተሳታፊዎች ዋና ስራቸው ቅድም እንደጠቀስነው አጀንዳ set ማድረግ ነው አይደለ? አጀንዳቸውን ይናገራሉ። ምንድን ነው የእናንተ ጥያቄያችሁ ተብለው ሲጠየቁ የሚናገሩት ነገር አለ። ለእነዚህም ሰዎች ትክክለኛ የሆነ awareness መስጠት ያስፈልጋል ብዬ አስባለሁ። ቅድም ያነሳችሁት ነገር አለ። አንድ ጥምጣምና ጀለቢያ የለበሰ ሰውን ከፊት አስቀምጦ ለፎቶ መጠቀም ግን ምንም የሚያውቀው ነገር የለም። ሙስሊሙማ ጥያቄዎቹ ምንድን ናቸው ብንለው የማያውቅ የሆነን አካል እንትን ማድረግ፣ የወከለ አስመስሎ አለመወከል፣ በመወከል ውስጥ አለመወከል አይነት ነገር ይጠቀማሉ እና ይሄንን ነገር መስራት ያስፈልጋል። Plus ደግሞ ይህንን ጉዳዮች የሚያራምዱ አካላቶች ለሁሉም ማህበረሰብ ተሰሚነት ያላቸው አካላቶች ቢሆኑ የሚል ሀሳብ አለ። ለምሳሌ ዑለሞች አሉ። ዑለማዎች ሚናቸው የሙስሊሙን ኡማ የሚከድሙ ፈትዋዎችን መስጠት፣ የተለያየ ስራ አላቸው አይደለ? ከነዛ መካከል critical የሆኑ እንትኖች ላይ መግባት ያለባቸው ይመስለኛል። ስለዚህ ዑለማዎች ይህንን ጉዳይ ቢይዙት፣ ለምሳሌ እዛ ላይ የሚናገሩት ነገር ቢኖር፣ ወር ለነሱ ግንዛቤ ማስጨበጫ ነገራቶች ቢካሄድ፣ ዱዓቶች ደግሞ ቢናገሩት እነዚህ አይነት ነገራቶች የሚል ሀሳብ አለኝ። መጅሊሱም አሁን የሄደበት አቅጣጫ ጥሩ ነው። ሀገራዊ ምክክሩን ምላሽ እንጠይቃለን አይነት ነገር ብሎ መግለጫ አውጥቷል ባለፈው እንደምናውቀው። ስለዚህ ሙስሊሙማ ያልተወከለበት ምክክር ከሆነ መጅሊሱም አይ እኔ አልሳተፍም ወር ሙስሊሙ አይሳተፍም ብሎ መታቀብ ያለበት ይመስለኛል። ምክንያቱም እዚህ ሲሆን pushing force ይኖራል። ሙስሊሙማ ለምንድን ነው መጅሊስ የማይሳተፈው፣ ለምንድን ነው የሙስሊሙማ የተገለለው ብሎ ጥያቄ ሲያነሳ እነሱም ይህንን ጫና በመፍራት ምላሽ ሊሰጡ ስለሚችሉ ሳንወከል በዚህ በ1.8% ተወካይነት ወደ ምክክሩ መግባት አለብን ብዬ አስብ። ምክንያቱም ይሄ opportunity ነው። አንዴ ምክክሩ ተገብቶ በዚህ ተወካይ የሆነ ውሳኔ ከተወሰነ አለቀ፣ ተወስኗል። የዛን ጊዜ ምክክር ነበር፣ ተመካከራችሁ፣ ይሄው እናንተም ተወክላችሁ ነበረ፣ ይሄ ውሳኔ ተወሰነ፣ ፖሊሲው ረቀቀ፣ ህጉ ወጣ፣ አዋጁ ጸደቀ ይባላል። ስለዚህ ይሄ ምክክር ከመካሄዱ በፊት መጅሊስ ይሄ ነገር ቢካሄድ ያዋጣል አያዋጣም፣ በትክክል ተካትቻለሁ የሚለውን አይቶ እዛ ላይ እርምጃ መውሰድ አለበት። ካልተወከለ መጅሊስ ሙስሊሙማ አይሳተፍም አይነት ነገር በዚህ ብሎ መታቀብ ያለበት ይመስለኛል። ሌሎች ወንድሞች ቀሪ ሀሳቦችን ያስተላልፉ እድል መስጠት እፈልጋለሁ። አመሰግናለሁ።
አሁን የተነሱት ሀሳቦቹ በጣም ጥሩ ነው። ያው ለወደፊቱ እርማት ይሆንልናል። መንቃት አለብን። እንደ ስህተቶቻችን አይተናል።
ስለዚህ እነዚህ ስህተቶቻችን ዑለማዎቻችን አሉ፣ ትላልቅ መሻይኾች አሉ። እነዚህ አቀፍ አድርገን መሄድ አለብን እና መማርም ያስፈልገናል። ሁሉም መስክ ላይ ማግኘት ያስፈልገናል። እና አሁንም ደግሞ ምክክር ኮሚሽን አልረፈደም፣ እንደኔ አልረፈደም። እና የቀረባቸው፣ ያለፋቸው ወይን ሰራው ብሎ ደግሞ ሳይሰራ ያለፋቸው ሊኖር ይችላል። የሰው ልጅ ነውና ስህተቶች ሊኖሩ ይችላሉ እና በፍጹማዊ አይደለም። ስለዚህ ማገላበጥ ያስፈልጋል። የሰራቸው ነገሮችም እንደገና ክለሳ ማድረግ አለበት፣ ማየት አለበት በደንብ አጥኖ። ሀገራዊ ጉዳይ ነው ይሄ፣ የግለሰባዊ ጉዳይ ሳይሆን ሀገር እንድትድን ነው፣ ሀገርን ለማዳን ነው፣ ሀገርን አንድን ለማድረግ ነው፣ ሀገርን ደግሞ ሰላም ማድረግ ነው፣ ሀገርን ደግሞ ማልማት ነው። ይሄ ጉዳይ ስለሆነ በደንብ በጥልቀት ማየት አንድ ሰው ልኬት ሲያደርግ አንድ ነገር ለመቁረጥ ሰባት ጊዜ ለካ ነው የምለው። ሰባት ጊዜ ለክተህ መቁረጥ አለብህ ነው። ስለዚህ ማገለባበጥ ይችላሉ እና ይህንን ነገር ቆም ብሎ ማየት ያስፈልጋል። እና ስለዚህ የቀረዎቹ ብዙዎቹ ሊያገኝ ይችላል፣ የቀሩ ስህተቶች ሊያገኝ ይችላል። እና እነዚህ ነገሮችም መንግስትም አካልም ሌሎቹም አገር ሽማግሌዎቹም ሃይማኖት አባቶችም እነዚህ ነገሮች አካታች አድርጎ ማየት አለብን። ባለሙያዎችም አሉን። ሁሉም ነገር ስላለን ምንም ከሌላ ቦታ የምናስፈልግ ከሌላ ሀገር የምንፈልገው ነገር የለም። ሁሉም ነገር በእጃችን ስላለ ሁሉ ነገር ይቺን የለማችን ሀገራችን፣ እንቁ የሆነች ሀገራችን ሰላም እንዲሰፍንበት፣ ሰላም ውሃ እንዲፈስበት፣ ሰላም እንዲካሄድበት፣ ሰላማዊ ሁኔታ ሁሉ እንዲመለስበትና ማህበረሰቡን የምናስተምርበት ይሄ ነው ይሄ ነው ብሎ ጎራ ለይቶ ከመሄድ ለይቶ ይህንን ነገር ጠንከር አድርጎ መስራት ያስፈልጋልና። ማህበረሰቡን ኮሚሽን፣ የምክክር ኮሚሽን አሁንም ድጋሜ እኔ እንደ አንድ ኢትዮጵያዊ መናገር የምፈልገው ምንድነው? በየትምህርት ቤቱ ስለ ሂጃብ፣ ስለ ሰላት፣ ስለ እንትን እነኚህ ነገሮች ሁልጊዜ አጀንዳ መሆን የለበትም። ስለዚህ ቀጣዩ እንደ ሀገራዊ ያሉ ችግሮች ሁሉ ጥርት ያለው አጽድቶ ይህንንም ወደ ሰላማዊ መንገድ ማምጣት አለብን። ሀገራችን ማልማት አለብን። በልማት ያለችውን ሀገራችንን በደንብ ማፋጠን አለብን። ሀገራችን ከራብ ማውጣት አለብን። ራቦች አሉ፣ የተለያዩ ችግሮች ውጥረት አለባት እና ስለዚህ ይህንንን ቶሎ በፍጥነት ማድረግ፣ ህዝቡን ወደ ልማት ማዞር እና እነዚህ ነገሮች ስለሚያስፈልጉ በደንብ መስራት ያለብን የሚለው ነውና አመሰግናለሁ። እንግዲህ
ለተነሱ ችግሮች መፍትሄ ከማስቀመጣችን በፊት አንድ ሳንነካው ያለፍነው ነገር አለ። ከመድረክም ታነሳላችሁ ብዬ ነበረ። የዚህ የተሳታፊዎች ልየታ ማን ያካሂዳል የሚል ነበረ በኮሚሽኑ ተቀምጦ የነበረው። ልየታውን ራሱ ማን ነው የሚያካሂደው፣ who responsible body የሚለው ነበረ። እነዛን ነገሮች ሲዘረዝር ቅድም እንዳላችሁት የሲቪክ ማህበራትን ብቻ አይደለም፣ ታች ወርዶ የወረዳ ፍርድ ቤት ዳኞችንም ይጨምር ነበር። የሃይማኖት ተቋማቶችም የተሳታፊ ልየታን ይሰጣሉ የሚል ነበረ። እነዚህ ሰዎች የተሳታፊ ልየታን በተገቢ ሁኔታ ባልሰጡበት ሁኔታ ሰዎች ተሳትፏል ብሎ ወደሚቀጥለው ምዕራፍ ምክር ማነው ኮሚሽኑ ማለፉ ራሱ ትልቅ በእነዚህ ድርጅቶች ጥያቄ ቢነሳበት የሙስሊሙ ጥያቄ ብቻ አይደለም ብዬ ነው የማስበው። ሐቂቃ እኔ አልለየውም እኔ አላቅም ቢል እንደ እስላሙ ለምን ሁል ጊዜ እኛ ብቻ ጠያቂዎች እንሆናለን? እነዚህ ሰዎችም እኮ ጉዳዩ እስካሁን awareness ኡ በደንብ ስላልተፈጠረ ነው እንጂ ጥያቄ የሚያነሱ አካሎች ነበሩ። ያንን በዛ ይለፍና አሁን እኛ ማድረግ ያለብን ምንድን ነው? ሁልጊዜ በሀገራችን ላይ የመብት ጠያቂዎች ብቻ ከምንሆን ይህን አጋጣሚ ደግሞ ተጠቅመን የመብት ባለቤቶች ለራሳችንም ለሀገራችንም የሚለውን ዘላቂ መፍትሄ ለማምጣት አንደኛ የነበሩ ችግሮችን በሶስት ቦታ አካፍለን ለችግሮቹ ደግሞ መፍትሄዎቹን በዛው መሰረት እያስቀመጥን ብንሄድ፣ የተሳታፊ ችግር ምን ነበረ? የዛን ጊዜ ተሳታፊ ልየታ ላይ የነበረው የተሳታፊ ችግሩ ራሱ ምን ነበረ? አስተባባሪዎች ነበረ። ምክር ቤት የሀገራዊ ምክር ቤት ምክክር ኮሚሽን ያስቀምጠው አስተባባሪዎች ነበሩ። የአስተባባሪዎች ውስጥ ችግር ምን ነበረ? ለዛ መፍትሄ ችግሩን ተረድተን ከዛ ቀጥሎ ደግሞ የራሱ የኮሚሽኑ ችግሩስ ራሱ ምን ነበረ?
በተሳታፊ ልየታ አሁን ለእነዚህ መፍትሄዎች እኔ በግሌ የተሳታፊዎች ችግር በምለው ጉዳዩ አዲስ ስለነበረ ድጋሚ gap ተሰጥቶ አሁንም ጊዜው አጭር ስለነበረ የተሳታፊ ልየታ ላይ ፈቃደኛ የሆኑ ሰዎች አለመገኘታቸው፣ ዛሬ ላይስ በልየታው ሌላ ተሳታፊ እናመጣለን ወይንስ አጀንዳ ያቀረቡ ሰዎችን እንደ ሁለቱም ስራ የተሳታፊ ልየታ ላይም እንደነበሩ አጀንዳ አቅራቢዎቹም እንደሆኑ እነዚህን ሰዎች ሙሉ መብት ብንሰጣቸው መፍትሄ ይሆናል። ኮሚሽኑ ለነዚህ በሩን open ቢያደርግ ያንተ ተሳታፊነትም ሆነ አጀንዳ አቅራቢነት እስከዚህ ድረስ ነው ብሎ open ቢያደርግ ድጋሜ የነበሩ ችግሮች ይቀረፋሉ ብዬ አስባለሁ። ሁለተኛ፣ አስተባባሪ የነበሩ ሰዎች ሲሰጧቸው የነበሩ ሰዎች ነበሩ። እነዚህ አስተባባሪዎች ይሄ አልነበረም፣ እኔም የዚህ የሲቪክ ማህበር አባል ነኝ፣ እኔም ዳኛ ነኝ፣ እኔ ዘርፌ ይሄ ባይሆንም ከጎኔ ያለው ኢትዮጵያዊ ይሄንን አይነት ሙያ አለው፣ እሱ ይሳተፍ እያሉ አስተባባሪዎች እንኳን ሲናገሩ ያንን ላለመቀበል ሁሉ ነበረ። ስለዚህ ቀደም ሲል አስተባባሪዎች ናቸው አካሌ ናቸው ብሎ ሲያሰለጥን የነበራቸው ሲያስተምር የነበራቸውን ሰዎችም ዛሬ እነሱን ጠርተው ምን ነበር የሚለው feedback ከነሱ ቢወስድ የተሻለ ሊሆን ይችላል። ለሚቀጥለው የአጀንዳ አቀራረብ ሊረዳው ይችላል። ሶስተኛ፣ ኮሚሽኑ በአጠቃላይ የነበረው ችግር ምን ነበረ ብሎ የነበሩ ችግሮችን አንድ በአንድ አውጥቶ ችግሮቹ እነዚህ ነበሩ፣ ለነዚህ እነዚህ አይነት መፍትሄዎችን አስቀምጫለሁና ወደሚቀጥለው ምዕራፍ ልሸጋገር ነው ማለት ሲገባው ጊዜውና ወራቶቹን ብቻ በማቁጠር ቀጣይ አጀንዳ የመቅረጽና የአጀንዳ የማቅረብ ስራ ላይ ደርሰናል ተብሎ በሚዲያ ከሚነገር ራሱን ገምግሟል ወይ? What was the weakness ምንድን ነው? ወደፊትስ ይዘን የምንመጣ ነገር የሚለው ነገር ምክክር ኮሚሽኑ አልሰራበትም፣ ማህበረሰቡንም አላሳወቅም፣ አካሎቼ ናቸው ብሎ ያስቀመጣቸውን አስተባባሪዎችንም አላሳወቅም። ስለዚህ ይህንን ራሱን ቆም ብሎ ማየት አለበት ብዬ አስባለሁ። ሌላው ያ ሁሉም ተኬዷል እና ከጊዜ ጋር እንራመድ ተብሎ summarize እንኳን ቢደረግ፣ summarize እንኳን አድርጎ ቢሄድ፣ ያለፈው አልፏል ብሎ እንኳን ቢሄድ፣ እኛ ኢትዮጵያኖችን የኢትዮጵያ ሙስሊሞችን የሚወክል የኢትዮጵያ እስልምና ጉዳይ ማህበር አለ፣ ወይንም ደግሞ የኢትዮጵያ እስልምና ጉዳይ council አለ። የኢትዮጵያ እስልምና ጉዳይ council ውስጥ 11ዱም ማህበረሰቦች አሉ። 11ዱንም ማህበረሰብ መንግስትም ወይንም ደግሞ ሀገራዊ ምክክር ኮሚሽን ያስቀመጠው በዚህ ሃይማኖት ቋት ውስጥ ልናገኝ ስለምንችል እነሱን ወክዬ ቀርቤያለሁ ብሎ መናገር የሚችልበት አጀንዳዎች ወይንም ደግሞ በዘላቂነት የሚሄድበት ሂደት ቢፈጠርለት፣ ዛሬ የክልሎች ጥያቄ ያቀረቡ ብቻ ሳይሆን እንደ ፌዴራልም ራሱ የክልሎች ጥያቄ የራሱም ጥያቄ ነው። ክልሎችን ባያቀርቡ ራሱ ማቅረብ የሚችልበት ነበርና የፌዴራል እስልምና ጉዳይ ይህን ቢያካትት፣ ከዚሁ ጋር ደግሞ በማያያዝ ማንኛውም ሙስሊም ማህበረሰብ ዛሬ ላይ አገራዊ ምክክር የተነሳውን ጉዳይ በሃይማኖት ተቋማት የታቀፈ ነገር አለ። እስልምና ጉዳይና ሌሎች ሰባት ተመሳሳይ የሃይማኖት ተቋማቶች አሉ። እኔ እንደ ግሌ ከፍተኛ ስጋት ያለብኝ የሃይማኖት ተቋማትን ልየታ የሚያደርጉ ብሎ መብት የሰጠው አካል ነገም ደግሞ አጀንዳዎቹን ድምፅ ስጡበት ሊል ነው። ድምፅ ሰጥ 1 ለ7 የሚሸነፍ ማህበረሰብ ልንሆን ነው። 1 ለ7 የሚሸነፍ ተቋም ሊሆን ነው። ያ የሚሆነው ምንድን ነው? ቅድም ያነሷቸው ተቋማቶች እነዚህ ማህበራቶች እንኳን ቢካተቱ ሄዶ ሄዶ ሙስሊም ለምሳሌ ከእድሮች አጀንዳ የሚያቀርቡ 10 ሰዎች ቢመጡ እዛ ጋር ከሰባት የሃይማኖት ተቋማት ሰባት ሰዎች ቢመጡ 7ና 7 ሆነን ልንሄድ ነው ማለት ነው። ስለዚህ ይሄ ችግርም በደንብ ሊታይ የሚገባ ነገር ነው። ለምንድን ነው ይህንን ያነሳውን? ሙስሊሙ አልተሳተፈም ስንል አይ እንደ ሃይማኖት ተቋም መብት አላችሁ፣ የዛን ጊዜ ታቀርባላችሁ የሚል የሆነ jump የሚደረግ እንትን ነበር፣ system ነበር። አሁን ደግሞ ሄደን እዛ ላይ ደግሞ ስንደርስ 7 1 ለ7 ልንሸነፍ ስለሆነ በእውነቱ የኢትዮጵያ እስልምና ጉዳይ ይሄ ጉዳይ የኔ ነው ብሎ እያንዳንዱ ሊገባው ወይም ሊሳተፍ የሚገባውን አካል በደንብ ጊዜና ሁኔታዎችን ስልጠናዎችን በመስጠት በዚህ በደብዳቤ ብቻ ሳይሆን የኔ ነው የሚል ኃላፊነትም ተጠያቂነትም ታሪክም ሰላምም የሚሆን መፍትሄ ማስቀመጥ ይገባዋል። እኛም ከጎኑ እንሆናለን ኢንሻአላህ። መፍትሄዎቹ በእንደዚህ አይነት ደረጃ ቢኬድ የተሻለ ነው የሚል ሀሳብ አለኝ በግሌ።
እሺ፣ አመሰግናለሁ። ከዲር መሐመድ እባላለሁ። የካ ክፍለ ከተማ ወረዳ 9 የመጅሊሱ ሰብሳቢ ነኝ። እኔ መጀመሪያ ቅድም ያልኩት አካታችነትና ግልጸኝነት የለውም ብዬ እናገራለሁ። ሙሉ በሙሉ ግልጸኝነት የለውም፣ አካታችም አይደለም እላለሁ። ሲጀመር መጀመሪያም ራሱ ከመጀመሪያው ራሱ አደረጃጀት ከኮሚሽነሩ ብንነሳ ራሱ ቅድም ሰው ጠቅሶታል። እዛም ራሱ አደረጃጀቱ ትክክል አይደለም። ምክንያቱም እንደ ማህበረሰብ ነው የምናስበው እኛ አሁን ሙስሊሙ ብቻ አይደለም focus አድርገን እንደ ማህበረሰብ ካሰብን ማህበረሰቡን የሚወክል እዛ ሙስሊሙንም ደግሞ መመሪያ የሚሰጥ እንትን የሚያወርድ መኖር ነበረበት። ምክንያቱም ድፍን ያለ ነገር ነው እስከ ወረዳም የመጣው ማለት ነው። በእኔም የደረሰብኝ ነው የምናገረው። ምክንያቱም ግልጽ የሆነ ነገር ስላልነበረ ከዛ ወርዶ ማህበረሰቡንም የሚያሳትፍ ሙስሊሙንም እንደ ሀገር እንደ ኢትዮጵያ የሚያሳትፈን ነገር መመሪያ ሲወርድ ወደኛ ወዲያው የሚወርድ ተልእኮ የሚሰጥ መመሪያ የሚሰጥ አካል መኖር ነበረበት። እዛ ያለው እኮ ተመሳሳይ አካል ነው ያለው፣ ተመሳሳይ ሃይማኖት ያለው አካል ስላለ እዛም ያለው አካታችነት ወይ አደረጃጀት ትክክል አይደለም በእኔ እይታ። ሌላው ደግሞ ሌላው ስል ስቀጥል ደግሞ ሽምገላ አለ። ቅድም ሽምገላ አለ። አንተን ለካሜራ እይታ የማስቀመጥ ጀለቢያ አልብሶ የማስቀመጥ እንዲህ ተደርጓል፣ እንደዚህ ተካቷል፣ እንደዚህ ውይይት ላይ ተገኝቷል የሚል ካልሆነ በስተቀር አንተን በዚህ በእድሉ በዚህ opportunity የመጠቀም እድሉ በእነሱ እይታ ምንም እንትን የለውም፣ ቦታ የለውም። ቅድም ወንድሜ ብሎታል። እኔ ሙስሊሙን ብቻ ለ focus አድርገን እየተንቀሳቀስን ያለ ነው። ለምሳሌ እኛ በሃይማኖት ተቋማት በሚለው ፕሮቴስታንት አለ በጻፊነት፣ እኔ ያለው ምክትል ሰብሳቢ ሙስሊም ወክዬ ማለት ነው። ኦርቶዶክስ አለ። የሆነ እንቅስቃሴ ቢደረግ፣ የሆነ ህዝብ ቢፈለግ፣ የሆነ ኃይል ቢፈለግ እኮ ሙስሊሙ ላይ ተልእኮ ለማድረስ ካልሆነ በስተቀር ሙስሊሙ ብቻ ላይ focus አድርጌ አይደለም የምነሳሳው። በጋራ ነው የምንሰራው። ኦርቶዶክሱንም ፕሮቴስታንቱንም ሙስሊም ወክዬ ለምሳሌ እነሱ ከኔ ጋር ያሉት አካላት እኮ እነሱን ላያውቋቸው ይችላሉ። አያውቋቸው፣ እኔን ማቅረብ አለበት። እንደ ማህበረሰብ ደግሞ አሁን ለምሳሌ በሊጌታ በሚባለው እንደ ማህበረሰብ ደግሞ የማያውቃቸው ነጋዴውን ሌላ መካተት አለባቸው የሚል እነሱ አያውቋቸውም። እኔን የማውቃቸው ወይም ከኔ በላይ የሚያውቋቸውን ሰዎች የማሳወቁ እንትን እድሉ እኔ ጋር ነበረ። ስለዚህ የተገለለ ነው። በቃ ከላይም ጀምሮ የተገለለ። እኔ አሁን ለምሳሌ አንተ በእንትኑን በእንትነት አልፋል የሚባለው ሲሰጠኝ ራሱ ራሴን እንትን ብዬ ነው መታገል ታግያለሁ። ብዙ ቦታ ሄጃለሁ። ወንድሜ አብዱልፈታ ያውቀዋል። ብዙ ቦታ ሄጃለሁ፣ ታግያለሁ። ድፍን ያለ ነገር ነው መግለጫው። በቃ ቅድም የሁሉም ተናግሯል ችግሩ ያለውን፣ እኔ ጋር ብቻ አይደለም ችግሩ ያለው። ስለዚህ የተካተተ አይደለም፣ አካታችነት የለውም። እኔ ጨምጨምታውን ሰምቼ ይሄ ይሄ ነገር እንዴት ነው የሚለውን ነገር ስጠይቅ ራሱ ከሃይማኖት ጋራ፣ ከጽምህ ጋራ፣ ከኮፍያ ጋር አያይዞ ወደ እምነት የመጋፋት ነገር ነው ያለው። ስለዚህ እንደ ሀገር ሀገር ትበለጽጋለች፣ ሀገር ሰላሟን ታገኛለች። የእኛም ድርሻ አለበት። ድርሻችን ትልቅ ድርሻ አለበት። ያለው የሰው መጠን ሲናገር ቅድም የዚህ ኮንቨርስ የተናገረው 70 ሚሊዮን ህዝብ የሚለውን ሲገልጽ ታዲያ ትልቅ ቦታ እኮ ነው ያለን፣ ትልቅ አስተዋጽኦ አለን። ያንን ከግምት ያላስገባ ሲጠየቅ ጥያቄ ሲጠየቅ ደግሞ ከእንትን ጋር የማያያዝ ነገር ስላለው ይሄ ትክክል አይደለም፣ ቀጣይ ማስተካከል አለበት ከተባለ ኮሚሽነሩ ከላይ ያለው አካል መንግስት እድሉን ሰጥቶናል። ማስተካከል ያለበት ከተባለ ቀጣይ ማስተካከል አለበት። በቃ አንዱ አድማጭ ሆኖ አንዱ ተመልካች ሆኖ ሌላው ደግሞ ለምሳሌ አጀንዳ ሲቀረጽ ወክሎ የሚቀርጸው ማን ነው? አጀንዳ አቅራቢ ከሆነ እኛ አጀንዳ የምናቀርብ ከሆነ ምኑ ላይ ተገኝተን አጀንዳ የምናቀርበው? የለንማ። ስለዚህ መስተካከል ያለበት ነገር ቀጣይ ሂደት መስተካከል ቅሬታ አቅርቤያለሁ። የአንድም ሰው በሆኑ ቅሬታ ይመለሳል የሚለውን ሙስጠፋ አሁን እየተናገርክ ነው። ቅሬታ አቅርቤያለሁ። ወደ ክፍለ ከተማ በሁለት ተከፍሎ መሰለኝ ሲመለመል በነበረበት ወቅት ቅሬታ አቅርቤያለሁ። ይሄ አልተካተተም፣ ይሄ ተሰርቶበት አይደለም እዚህ የደረሰው። ቅድም ያልኩት ነው፣ አልደጋግም። ግልጸኝነትና አካታችነት የለውም፣ አልተካተተንም ብዬ ተናግሬያለሁ። ይኸው ወንድሜ አለ። ከዚህ ውጭ ግን መሆን ካለበት እኔ አሁን መሰራት አለበት፣ ወርዶ ማየት አለበት። ኮሚሽን፣ የምርጫ ኮሚሽን ኮሚሽነር የሚባለው ሚዲያ ላይ ብቻ ከማነበነብ፣ ሚዲያ ላይ ብቻ መግለጫ ከመስጠት ወርዶ መስራት አለበት። ክፍለ ከተማ፣ ወረዳ ወርዶ የህዝቡን ስሜቱ፣ አሁን እዚህ ቁጭ ብለን ቅሬታ እየተናገርን እኮ ነው፣ አይደለም እንዴ? ሌላ ደግሞ ቅሬታ የሚያቀርብ አለ፣ ያልተረዳ ህዝብ አለ። ይሄ አሁን ለምሳሌ እንትን ምንም ያልተረዳ ነገር አለ። ከኛው ውስጥ ሳይሆን ከሌላው ማህበረሰብ ምን ሊያመጣ ነው? ምንድነው ለውጥ የሚያመጣው? እኮ ማህበረሰቡ እኮ አለ። ከኛ ከሙስሊሙ ነን ሙስሊም የሆነው ራሱ እኮ እንደዚህ እያለ ነው። ለዚህ ህዝብ ግልጽ እንትን መረጃ መስጠት አለበት። ባነር ላይ፣ መኪና ላይ፣ አውቶቡስ ላይ ባነር ለጥፎ ኢትዮጵያ እየመከረች ነው። እሺ እየመከረች እንቀበላለን፣ እኛም እንሳተፋለን ከተካተትን። እና ደግሞ ስልክ ሲደወል ኮሚሽነር ስልክ ተደወለ አይናሱም። እነርሱ ራሳቸው የቢሮ ስልክ አላቸው። ሲደወል ምንድነው የስልክ መልእክት ምንድነው? ለምንድነው የሚደወለው? ለምንድነው የሚቀጠቀጠው? ብሎ ማንሳት ነበረበት። ቅሬታ ለማቅረብ እኮ ወይም አስተያየት ለመስጠት ነው፣ አይደለም እንዴ? እዛ ራሱ ችግር አለበት። ስለዚህ ወርዶ መፈተሽ አለበት። በአጠቃላይ ወርዶ መፈተሽ አለበት።
አሰላሙ አለይኩም። አሁን ምን መደረግ አለበት በሚለው ሀሳብ ላይ ሁለት የተከፈሉ ሀሳቦች አሉ። አንደኛው እንደ መጅሊስ መሰራት ያለባቸው ስራዎች አሉ። ምክንያቱም መጅሊስ የዚህ ማህበረሰብ ኡማ ህጋዊ ተቋም ነው። ህጋዊ ተቋሙ የራሱን ስራዎች መስራት መቻል አለበት። ከነዛ ውስጥ ለምሳሌ የዑለማዎች ምክር ቤት አለ። የዑለማዎች ምክር ቤት ፈትዋ መስጠት መቻል አለበት። ምን አይነት ፈትዋ? በየመስጊዶቹ ስለዚህ ጉዳይ ኹጥባ እንዲደረግ፣ በመስጊዶች ሁሉ ሙስሊሙ ማህበረሰብ ይህንን ጉዳይ ሰምቶ ባለበት ቦታ ሰላማዊ ተቃውሞ እንዲያሰማ፣ እኔ እንደ ዜጋ ያልተካተትኩበት የምክክር ኮሚሽን አግባብ አይደለም ብሎ የዑለማዎች ምክር ቤት ይህንን ሀሳብ ማውጣት አለበት። ጠቅላይ ምክር ቤቱ ደግሞ ለሚመለከታቸው በስሩ ላሉ መዋቅሮች በሙሉ ተቃውሞውን በይፋ እንዲያሰሙ። የአዲስ አበባ እስልምና ጉዳይ አለ፣ ከጠቅላይ ምክር ቤቱ ይስራል። የክልሎች አሉ፣ ዞኖች አሉ፣ ወረዳዎች አሉ። እነዚህ ሁሉ በመዋቅራቸው ተሰብስበው ይፋዊ መግለጫ እንዲሰጡ፣ ይፋዊ ድብብቅ ሳይሆን፣ አንዳንዶቹ መፍራትን መሰብሰብንም ይፈሩ አሉ። የሚፈሩ ከሆነ ለምን ወኪል ሆኑ? ለህዝብ ሙስሊሙ ልሳኔ ነህ አንተ፣ ድምፄ ነህ፣ እኔ ድምፅ ሆኜ እሰራለሁ ብሎ ነው አይደለም የገባው፣ ድምፅ ይሁን። ስለዚህ አዲስ አበባ እስልምና ጉዳይ ክፍለ ከተማ፣ ወረዳ ድረስ ያሉት almost በድገፋ ላይ ያሉት ከሰላምና ጸጥታ ጋር ነው። ለሰላምና ጸጥታ ተቃውሞቻቸው በደብዳቤ ያስገቡ። ለምክክር ኮሚሽኑም በአካል ደብዳቤ ሁሉም ተቋም ያስገባ ለምክክር ኮሚሽኑ ለራሱ። ምክንያቱም ያሉንን ችግሮች መስማት መቻል አለባቸው፣ መነጋገር መቻል አለባቸው። ስለዚህ ያልሰማ አካል ካለ የመጀመሪያው የማሰማ ስራ መሰራት አለበትና ሌላው እዚህ ጋር ይህን ካሰማን ከዛ ቀጥሎ ምንድን ነው መሆን አለበት ከተባለ በእያንዳንዱ ወረዳ ሶስት ሶስት አመራሮች አሉ። ቢያንስ ሶስቱ አመራሮች ተሳታፊ እንዲሆኑ መደረግ መቻል አለበት። ምክር ቤቱ በየወረዳው ሶስት ሶስት የእስልምና ጉባኤ አመራሮችን ማካተት መቻል አለበት። በክፍለ ከተማ ደረጃ ሰባት አመራሮች አሉ፣ መካተት መቻል አለበት። የአዲስ አበባ እስልምና ጉዳዮች መካተት መቻል አለ። የፌዴራሉ እንደዛው ሆኖ እነዚህ ደግሞ ሁሉም አጀንዳ ቀርጸው መስጠት መቻል አለባቸው። አጀንዳ ዝም ብለው ተሳታፊ እንዲሆኑ ሳይሆን፣ ዝም ብለው እንዲመለከቱ ሳይሆን፣ ዝም ብለው በቀረበላቸው እንዲወያዩ ሳይሆን እነሱም አጀንዳ ለይተው አቅርበው አጀንዳ አቅራቢዎች መሆን መቻል አለባቸው። ሌላው እነዚህ በየመስጊዶቻችን ያሉት አደረጃጀቶች ከተቻለ እንደ አቅሙ ወጣት ሊግ አለ፣ ሴት ሊግ አለ። በማህበረሰብ ከተመረጡት ውጪ፣ ምክንያቱም በማህበረሰብ አሁን ተመረጡ የተባሉ ሰዎች ሃይማኖትን ወክለው አይደለም የተመረጡት፣ የማህበረሰብ አባላት ናቸው። እነዚህ የእስልምና ወኪሎች አይደሉም። ስለዚህ እስላሙ ራሱን ችሎ ቢያንስ በአሁኑም በረፈደ ሰዓት በዚህ መልኩ ከሄደ ውጤቶችን እኔ ያመጣል የሚል ነገር አለኝ። ሌላው ህብረተሰባችን በነቃ ተሳትፎ ይሳተፋል ወይ? አይሳተፍም። በአንድ ሀገር ላይ እኮ የነቃ ተሳትፎ የሚያደርገው አክቲቪስቱ ነው፣ ምሁራን የሚባለው ነው።
የተሻለ challenge የሚያደርገው ይህ ችግር ደረሰ፣ ይህ ይስተካከል ይስተካከል። ህብረተሰባችን ለዛ ይታደል አይደለም። ሆን ተብሎ ተገልሎ ስለነበረ ህብረተሰባችን የነቃ ተሳትፎ አለማድረግ፣ ቀበሌ ጋር ሄዶ ምን ይገኛል ማለት ከቀበሌው ተጠቃሚ ከወረዳው ተጠቃሚ ስላልሆነ ማለት ነው። ስለዚህ እነዚህ ነገሮች መደረግ አለባቸው። በተጨማሪ ደግሞ ታጋዮች አሉ አይደለም፣ እና አቡበከር እና አህመዲን ጀበል የመሰሉ እነዚህ በእስላሙ ትግል ውስጥ ሰፊ ሚና የነበራቸው ሰዎች automatically መግባት መቻል አለባቸው፣ አጀንዳቸውን ይዘው። ከዚህ በተረፈ ፖለቲካዊ ተሳትፎ የሚያደርጉ ሰዎች የህዝበ ሙስሊሙን ጥያቄ ያነሳሉ ብዬ እላለሁ። የነበራቸው በተለያየ አጋጣሚ በምክር ቤት የነበሩ፣ በመንግስት ስራ ውስጥ ሰፊ ተሳትፎ ያላቸው፣ ዩኒቨርሲቲ ውስጥ ያሉ ሙስሊም ማህበረሰቦች ተለይተው በዚህ የምክክር ኮሚሽን ውስጥ ተሳታፊ ካልሆኑ የግለሰቦቹን እንደ ግለሰቦቹ ወስደን ተቋሙ ግን እንደ ማህበረሰብ የወከልኩት ማህበረሰብ አልተካተተልኝም የሚለውን ተቃውሞ ሰልፍ እጠራለሁ እስከ ማለት መሄድ መቻል አለበት። እኔ ህዝቤ እንዲወከልልኝ፣ ምክንያቱም ምክክር ኮሚሽኑ የተቋቋመው በጀት ተመድቦለት የተቋቋመው የዚች ሀገር ችግሯ እንዲፈታ ነው። በቃ ሌላ ችግር አይደለም። ነገ ሌላ ጣጣ እንዳይመጣ ነው። ነገ የኔ ጥያቄ አልተመለስም የሚል ሰው ማህበር እንዳይነሳ ነው። ይህንን ረስቶ የሚያደርገው ምክክር ኮሚሽኑ በየቦታው የሚነገሩትን ነገሮች ማያዳምጠው እኔ በአግባቡ የዚች ነገር ችግር ለመፍታት ስነ ልቦናቸው የተስተካከሉ ሰዎችም አይመስሉኝም። ለምን ህዝቡ በየቦታው ይህን ተቃውሞ እያሰማ ለመስማት ፈቃደኛ አይደሉም። በኃይል መድረክ ሁሉ እየተሰማ። ስለዚህ ፈቃደኛ ካልሆኑ እነዚህ የምክክር ኮሚሽኖች ላይ ለሚመለከተው አካል ላዋቀራቸው አካል ተቃውሞ መቅረብ መቻል አለበት። ተቃውሞ የሚያቀርበው ደግሞ የፌዴራሉ እስልምና ጉዳይ ነው። ሌሎችም በተዋረድ ይህንን ካደረጉ ስለዚህ ህዝባችን ይሰማል ብዬ እላለሁ። ሌላው ከባለፉት ስርዓቶች የነበሩ ስርዓቱን ያለፈውን ያረጀውን ስርዓት የሚያቀነቅኑ ሰዎች ምክክር ኮሚሽኑ ውስጥ አሉ ብዬ ነው የማስበው። ለምን ምክክር ኮሚሽኑ ህዝቡን አድምጦ የህዝብ ችግር መፍታት ነው። እዚህ ላይ ደግሞ ሌላ ችግር የሚፈጠር ከሆነ የዚህ ሀገር ችግር እንዲፈታ አልተፈለገም። ያልፈለገው ማን ነው? የተቋቋመው አካል። አንተ ዝም በልና ቁጭ በል፣ አንተን አይመለከትም። ቅድም ሙስጠፋ ሲያነሳው መቻቻልና መከባበር የሚል ነገር ተነስቷል። የተሸነፈ ሰው እኮ ከመቻል ውጭ እኮ ምርጫ የለው። ብትመታም ትችላለህ፣ ብትዘረፍም ትችላለህ። በዚች ሀገር ምን አይነት ምክክር ነው የሚያስፈልገው? በመከባበር ላይ የተመሰረተ፣ ሀብትና ጥቅምን እኩል በመከፋፈል ላይ የተመሰረተ። አንዱ የኢትዮጵያ ችግር የሚባለው እኮ ስልጣንን እኩል መከፋፈል አለመቻል ነው። ስልጣንን መከፋፈል አለመቻል። ስልጣን ያልተከፋፈለ ማህበረሰብ፣ ስልጣን የሌለው ማህበረሰብ ውሃ አይኖረውም፣ ጤና ጣቢያ አይኖረውም፣ ትምህርት ቤት አይኖረውም። እስከ ዛሬ ባሉት ጨቋኝ ስርዓቶች እስላሞች እንዳይማሩ እየተደረገ ያለበት ስርዓት አሁንም እየተደገመ ነው። በትምህርት ቤቶች ውስጥ ያለው secularism ማለት ትምህርቱ ኦርቶዶክሳዊ አይሆንም እስላማዊ አይሆንም ነው አይደለም እንዴ? መንግስት አገራዊ ትምህርት ይሰጣል ማለት እንጂ የኔ ልጅ እስላም መስላ ሂጃቧን ለብሳ ንቃቧን ለብሳ ካልተማረች አልተማረችም ማለት እኮ secularism አለማክበር ማለት አይደለም። ከ secularism ጋር የእኛ ልጆች ንቃብ መልበስ ከ secularism ጋር አይጋጭም። ስለዚህ የተሻለ ቦታውን አንብቦ እንትን ያለው አካል እኛን ሁሌ target አድርጎ እኛን ተበዳይና ሁሌ ጩኸት የምናሰማ አካል እንድንደረግ መሆን የለበትም። አሁን እኔ ለማለት የፈለግኩት ምንድን ነው፣ ሙስሊሙ ማህበረሰብ ሙስሊም በመሆኑ ብቻ መወከል አለበት። ሙስሊም በመሆኑ መወከል መቻል አለበት። ለዚህ ህጋዊ ተቋም አለው። በተቋሙ በኩል ቢያንስ ሰዎች ተመርጠው መቅረብ መቻል አለባቸው፣ ኃላፊነት ስላለ። ካልሆነ ሙስሊሙ ማህበረሰብ በመስጊድም ሆነ በየትኛውም ቦታ በዚህ ጉዳይ ላይ ተሳታፊን ምረጥ መባል መቻል አለበት። ለምን እስከ ዛሬ ከየትኛውም መድረክ ተገሎ ስለሚያውቅ ወደ ወረዳ ወደሚመለከታቸው አካል ይህን ጉዳይ አድምጦ ትኩረቴ ብሎ ስለማይሰራው፣ ስለዚህ ለማለት ካልሆነ በስተቀር የተመረጡት ሙስሊሞች ሙስሊም አይደሉም እያልኩ አይደለም። ግን ተቋም ወክለው ስላልተመረጡ የሙስሊሙ ቀጥታ ወኪል ተብለው አይባሉም ማለት እንጂ እስላም አልተመረጥም ማለት አይደለም።
ኸይር፣ ሱልጣን መሐመድ እባላለሁ። ከአዲስ አበባ ዩኒቨርሲቲ ነው የመጣሁት።
ምናልባት መፍትሄዎችን ምናልባት እንደ ኮሚሽኑ እና ከኮሚሽኑ ምን ይጠበቃል እና ከኡማውም ከመጅሊስ ምን ይጠበቃል የሚለውን ነገር ኢንሻአላህ አጠር አድርጌ ለመናገር ሞክራለሁ። አንደኛ ያው ከመጀመሪያ ጀምሮ የምክክር ኮሚሽኑ ዓላማው ምናልባትም ለሀገር ሰላም፣ ልማትና እድገት የሚጠቅሙ የሆኑ የውይይት መድረኮችን ማዘጋጀትና maybe እነሱን ማጠናከር እስከሆነ ድረስ አንደኛ የእምነት ተቋማትን በተለይም የሙስሊሙ ኡማ value underestimate ማድረግ፣ እዚህ ምክክር ኮሚሽን ውስጥ የእነሱን value ለማሳነስ መሞከር ምናልባትም ተጨባጩን ያላገናዘበ አይነት ውሳኔና ሀሳብ ስለሆነ እሱን ደግሞ revise ማድረግ አለበት። ያው ደግሞ ያው የዚህ እንደተባለው ከዚህ የውይይት መድረክ በኋላ እዚህ ላይ ነው ይሄኛው የእሱ value ለተለያዩ ፖሊሲዎች መርቀቅ እና መጽደቅ እንደ ግብዓት ስለሚያገለግል ይህን ነገር ዳግም ቆም ብሎ ማየት አለበት። የምርም ይሄ ነገር ሁሉን ህዝብ አካታች ነው? ከላይ ሲናገር ምናልባትም ያው እየተካሄደበት ያለው አካሄድ እንደ መርህ or እንደ እሴት አካታችነት፣ ግልጸኝነት ምናምን ያሉት ነገራቶች አሉ። የምር ከሱ ጋር እየተጻረረ ነው፣ የምር አብሮ እየሄደ ነው የሚለውን ነገር ዳግም revise ቢያደርገው የሚል ሀሳብ አለኝ። ሌላው ደግሞ ከኮሚሽኑ አመራሮች ጀምሮ እና ይሄ በልየታ ስር እንኳን ልክ የሙስሊሙን ቅድም እንዳልኩት የሙስሊሙን ቁጥር underestimate ማድረግ ልክ እንዳልሆነ ለማስገንዘብ ሞክራለሁ። ሌላ ደግሞ እንደ ኡማ ከኛ ምን ይጠበቃል፣ ምናልባትም እንደ ሙስሊም ከኛ እንደ መጅሊስም ከኛ ምን ይጠበቃል የሚለው ነገር አንደኛ ወንድሜም እንዳለው by the way ከፍተኛው ነገር ግንዛቤ ነው። ምንድን ነው term ኡ እንኳን ምክር ይሄ ኮሚሽኑ ምንድን ነው ራሱ ቃሉን እንኳን የማያውቁ በጣም ብዙ ሙስሊሞች አሉ። ቃሉን አይደለም ጥቅሙን ለማወቅ ይቅርና የሆነ ሰው ስለሆነ ነገር ጥቅም ሲያውቅ ነው ለዛ ነገር sacrifice የሚከፍለው፣ ለመሳተፍ የሚሞክረው። ስለዚህ ምንድን ነው term ኡ እንኳን ምንድን ነው የሚለው ነገር ግንዛቤ ቢፈጠር፣ አብዛኛው ሀይቃ ከቃል አልፎ ሚዲያ አካባቢ ያለ ሰው በቃል ደረጃ ሊሰማ ይችላል። የተወሰነው ግንዛቤ እንኳን ያለው። ስለዚህ በትክክል ግንዛቤ ማስጨበጡ ላይ ቢሰራ መልካም ነው እላለሁ። ሌላው ደግሞ እንደ ችግር ማህበራት ጋር ሙስሊሙ ብዙ እንትን አይደለም፣ አይሳተፍም ሀይቃ። እሱን ነገርም maybe እንደ መጅሊስም value ን still ከእንትን ጋር ነው የማየው፣ ይሄ ከግንዛቤ አንጻር ጥቅሙን እንኳን ማህበራት ምንድን ነው ጥቅሙን እንኳን ሙስሊሙ ከእንትን ይሸሻል። ሀይቃ ፖለቲካ ነከነ ፖለቲካ everything actually ሁሉ ነገር ፖለቲካ አይደለም፣ ግን ከፖለቲካ ምርቀን መኖር አንችልም። ሀይቃ ወደ ሆነ structure ስር መግባትን መፍራት አግባብ ያለው ነገር ስለሆነ ለዚህ ነገር still ይሄኛው ከግንዛቤ እጥረት ነው። በቂ የሆነ የግንዛቤ ማስጨበጫ ስራ መሰራት ይጠበቃል ብዬ አምናለሁ። እንደ ድሮ ምናልባትም maybe ለኮሚሽኑ መናገር እንትን ማለት እንፈልገው አንደኛ መጅሊሱ ይሄን ነገር ተቃውሞታል። መጅሊስ ተቃውሞ ማለት more than 50% of የሙስሊሙ ኡማ፣ የኢትዮጵያ ሙስሊም ኡማ ይህን ነገር ተቃውሞታል ማለት ነው። ስለዚህ የማህበሮችን or የሙስሊም ተቋማትን still አቅማቸውን role ኣቸውን still underestimate ባያደርግ፣ መግለጫው የኡማው መግለጫ ነው እና ደግሞ revise ቢያደርግ የሚል ሀሳብ አለኝ። ምናልባትም እንደ ድሮ በዚህ ሰፊ በሆነ ውቅር ውስጥ ያ ሙስሊሙ እየተባለ የሚጠቀስበት እንትን ሊኖር አይገባም። ይሄ አካታች ተብሎ የኢትዮጵያን ሕዝብ almost በሚወክል ነገር ውስጥ still ያ ሙስሊሙ ወንድሜ ቅድም ለመግለጽ እንደሞከረው ሀታ ለዱዓ እንኳን ሰው ጠፋ፣ something which is shameful ሀይቃ። ይሄ ነገር በትክክል መታየት ካልሆነ ግን ምንም የሚያተርፈው ነገር የለም ሀይቃ። ይሄ በትክክል የሚሰራ ድጋሚ revise የሚደረግ ከሆነ ምናልባት ለውጦችን ሊያመጣ ይችላል፣ ያመጣልም በትክክል እንደ አዋጁ ከተሰራ። ካልሆነ ግን ለሙስሊሙ ኡማ ባይረቅ ይሻላል፣ ሀይቃ ባለበት ቢታገል ይሻላል የሚል ሀሳብ ነው ያለኝ። አስረዘምኩ።
እሺ፣ ቢስሚላህ አሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ የምለው ኮሚሽኑ ያስቀመጠው ነገር አለ፣ አሰራር ያስቀመጠው አሰራር አለ። ምናልባት በትክክለኛው አግባብ እንኳን ተሰርቶ ያለፈው እንኳን ቢሆን ይላል፣ በደብዳቤ በኢሜይል መቀበል እንችላለን፣ ተግባራዊ እናደርጋለን ይላል። ይሄ መቀበል አለበት ነው የምለው። እኛም በዚህ አግባብ ሂደቱንም የጠበቀ ሆኖም አሰራሩም እንዳልጠበቀ ሆኖም እያወቅንም ሆኖ ሳለ ግን በምንሄድበት አግባብ እንሄድ። ነገር ግን ይሄንን ደግሞ ማስገባት አለብን። ደብዳቤ ማስገባት አለብን። በኢሜይል መጠቀም አለብን። ይሄ አልቀበልም ማለት የለበትም። አስቀምጠዋል። በህግ አግባብ እቀበላለሁ ብሎ አስቀምጠዋል አይደለ እንዴ? መቀበል አለበት ኮሚሽኑ። አጋዥ ኃይል ብሆንም ይሄ መናገር ያለብኝ ነገር ነው። So በዚህ ልክ እኛም እንትን ማለት አለብን። Awareness ብለዋል። ይሄ ነገር መፈጠር አለበት። ትልቁ gap እኛ ጋር ይሄ ነው። ምንም ይሁን ምንም አንድም ሙስሊም ካለ ትክክለኛው ነገር ከተጠቀመ እኮ ግብአት ይሆነናል እምለው ይሄ ነው። ምንድን ነው የሚናገረውን እኮ አያውቅም። እውነቱን ነው። ምን ማቅረብ እንደ አጀንዳውም እንደሆነ እኮ አናውቅም። አሁን እኮ እኛ እኮ ይሄ መድረክ መፈጠር ነበረበት ከዚህ በፊትም፣ አሁንም መፈጠር አለበት። አሁንም ራሱ አንድ ክፍለ ከተማ አንድ ሙስሊም ቢያልፍ እንኳን ይሄ awareness መኖር አለበት። ሰውዬው ማወቅ አለበት። አጀንዳችን መለየት አለብን። እዚህ ላይ ጥብቅ የሆነ ነገር መስራት አለብን። ከዚህ አንጻር ምክክር ኮሚሽኑ ደግሞ መቀበል አለበት የምላቸው ነገሮች፣ አሁን ያሉት ነገሮች እንደ ሙስሊም የሚያቀርቡ ነገር መቀበል አለበት። ቢያደምጠኝ ደስ ይለኛል።
አንደኛ አልተነሳውም የሚለውን እስከሚጀምር ማሻሻያ ሊደረግ የሚገባ ነገር አለ። በዚህ በእኛ ውይይት ማለት ነው። እኛ የሀገራዊ ምክክር ኮሚሽንን ስራውንም አላማውንም ግቡንም አንቃወምም፣ ሙሉ በሙሉ እንደግፋለን። ቅድም ምናልባት ከኛ ከተሳታፊዎች ተቃውሞዎችን ማቅረብ አለብን ስንል ተቃውሞ ሳይሆን የመብት ጥያቄዎችን raise ማድረግ አለብን በሚል ቢሻሻል እና ለግንዛቤያችንም ይረዳል። ሌላው ወደ አልተነሳም የሚለው ነገር already ነገሮች እዚህ ደረጃ ላይ ደርሷል ብለን እንውሰድ። ሀገራዊ ምክክር ሲቀረጽ፣ በአዋጅ ሲጸድቅ፣ ሰዎቹን ሲያሰለጥን በየቦታ awareness ለመፍጠር ተግቷል። እውነት ተተግብሯል አልተተገበረም እንደተጠበቀ ሆኖ ያንን ለመፈጸም የሀገር ሀብት ጊዜ ባክኖበታል። ዛሬ ላይ ከነምናምኑ አጀንዳ ማቅረጽ እና አጀንዳ ማቅረብ ደረጃ ላይ ደርሰናል። አጀንዳዎች ቀርቦ አጀንዳዎች ለውሳኔ የሚቀርቡት የምናየው በመጀመሪያ ስታቲካዊ ስራ ድምፅ ነው። ድምፅ ላይ ሙስሊሞች የሉም እያልን ነው። አሁን ጉዳዩ የአጀንዳነት ብቻ አይደለም። አጀንዳው ራሱ በሚገባ ሁኔታ ተቀርጾ ቢቀርብ ይሄ አጀንዳ ይለፍ አይለፍ፣ ለዚህ አጀንዳ ምን አይነት ውሳኔ እንስጥ የሚል እዛ ጋር mandate የተሰጠው ከየማህበረሰቡ የተውጣጣ ነው ተብሎ ይታሰባል። ስለዚህ አጀንዳ ሳይሆን የአጀንዳ ድምፅ ላይ መሳተፍ የሚገባ፣ ለምሳሌ የኢትዮጵያ እስልምና ጉዳይ እነሱ እንደሚሉት ምንም እንኳን መረጃውን ባይኖረን የ40 ወይንም ደግሞ የ30 እነሱ በሚሉት ሰዓት የ50 50 በ50 የሆነ የማህበረሰቡ አካል ነውና ይህንን ወክሎ አንድ ሰው randomly እንኳን አንድ ሰው ቢሳተፍ የአንድ ሰው አጀንዳ ድምፁ እነማንን ይወክላል የሚል ይህንን ሀሳብ አድርገው አገራዊ ምክክር ኮሚሽኑ value ቢሰጥ ማለት ለምሳሌ የኢትዮጵያ እስልምና ጉዳይ ያቀረበው አጀንዳዎች አሉ፣ ሊያቀርብም ያሰበ አጀንዳዎች አሉ፣ ከነ ቅራኔው ጭምር ማለት ነው። ያ የቀረበው አጀንዳ ከታች ደረጃዎችን ጠብቆ የመጣ ነው። Whether በአዲስ በእስልምና ጉዳይም ቀረበ፣ በግለሰቦችም ቀረበ፣ አጀንዳው ግን ሙሉ ለሙሉ ማለፍ አለበት። ሲያልፍም በእንደዚህ በእንደዚህ አይነት criteria ዎች ማለፍ አለበት የሚል push መደረግ አለበት። ወደ ኋላ ብለን ቆም ብለን የምንለው ዛሬ የቀረበው ላይ መብት ስጥ ብንለው፣ ኮሚሽኑን ብናስገድድ ወይንም ደግሞ ቢሰማን በዛ አይነት የተሻለ ነው። ጥያቄያችን ወደ ኋላ ተመልሰን የተሳታፊዎች ቁጥር ይጨመሩ ወይም ደግሞ ተሳታፊዎች በትክክል አልተወከሉም አይነት የምናነሳ ከሆነ እኛም የሀገር ኢኮኖሚም ስለሚደክም ዛሬ ላይ በአንድ ሰውም ቀረበ፣ በሁለትም ቀረበ፣ በሃይማኖት ተቋምም ቀረበ የቀረቡ አጀንዳዎች ድምፃቸው በድምፅ ሳይሆን መታየት አለባቸው። ሙሉ በሙሉ የመብት ጥያቄዎቹን ቀርቦ ለተወካዮች ምክር ቤት አልፎ ውሳኔ እንዲሰጥበት ማድረግ እንዲቻል ቢያደርግ ኮሚሽኑ ለሕዝቡ ጥያቄ መልሷል፣ ለሙስሊሙም ጥያቄ መልሷል የሚል ሀሳብ አለኝ። ምን ማድረግ አለበት በሚለው ዙሪያ ማለት ነው። እኛም ሆን ሌሎች ሙስሊሞች ወይንም ደግሞ መላው የሀገራችንም ሆነ ከሀገራችን ውጪ እስላምም ሆኑ non እስላም ያልሆኑ ሰዎች ሰላምን ስለምንፈልግ ለሰላሙ ደግሞ መፍትሄው ምንድን ነው? እከሌ ምንድን ነው የፈለገው? ውሃ ከፈለገ ውሃ ሙሉ በሙሉ አንድ ኩባያ መጠጣት የለበትም፣ ግማሽ መጠጣት አለበት ከተባለ ያ አጀንዳ ውስጥ ተካቶ በዛ መሰረት ምላሽ ሊሰጠን ይገባል። ወደ ኋላም ሁንና የሰራሁንም ስራ በሙሉ አፍርስ ብለን የምናስብ አይነት አመለካከት እንዳይቀረጽበት ለማለት ፈልጌ ነው። አመሰግናለሁ።
ምንድን ነው ተቋሙ አልሰራም እያልን አይደለም። የመንግስት ትልቅ ሀብት ፈሶበታል። የኔም የእናንተም የሁላችንም ከግብር የሚሰበሰብ ሄዶበት ሲሰራ እንከኖች ይኖራሉ። እንከኖቹ ደግሞ መግቢያ ላይ አስቀምጬው ነበረ። ተቋሙ ጥሩ ህግ አርቅቋል፣ በምክር ቤት ጸድቋል። ግን የሚቀመጡ አስፈጻሚ ሰዎች ደግሞ ይሄን ነገር እንዲበላሽ ሊያደርጉ ይችላሉ። ቅድም ወንድሜ ምርጥ ያነሳውም አለ። አንድ ሰውም ቢሆን ይላል መመሪያው ላይ በኢሜል ባለው ተደራሽነት ቅሬታው ማምጣት ይችላል ያለ ተቋም ሆኖ መገኘት አለበት ነው። አንቀጽ 3 ንዑስ 1 ቀ ላይ ምን ይላል? ዲሞክራሲና የህግ የበላይነት ብሎ ያስቀምጣል። ለማን አላማው ላይ ደግሞ አንቀጽ 6 ላይ ሲያስቀምጥ የኮሚሽኑ ዓላማ የወደፊቱ መጻኢ ኢትዮጵያ ላይ ደግሞ አኩራፊ የሌለበት የኔ የሚለው ባንዲራ እኔ የሚይዘው ባንዲራ ሁሉም የኔ ብሎ የሚቀበለው ብሔራዊ መዝሙራችንንም እንደዛው የሚቀበለው ትውልድና ዜጋ የሀገር ባለቤትነት መፍጠር የሚልም ነው። ልክ ስንገልጽ ሀሳባችንን በነፃነት መቃወም ሲባል ምንድነው? ድንጋይ አንስተን አይደለም፣ ተዋረድ አለው። ልክ እዚህ ጋር ተቃውሞ መቅረብ አለበት ሲባልም በተዋረድ ይቀርብለታል። አንድ እንደ ማህበረሰብ እንደ ዜጋ የሚቀርብ አለ፣ መጅሊስ እንደ መጅሊስ የሚያቀርብለት ሂደቶች አለ። እየተነጋገርንም ያለ ነው። ሚዲያውም ይህን መድረክ የፈጠረው የሚዲያ አዋጅ ቁጥር 1238 በሚደነግግለት ነፃነት እንዲሁም ደግሞ አዋጅ 1265ም ራሱ ምንድነው ግንዛቤ መፍጠሪያ ለሚዲያውም ተቋሙንም ማገዝ ስለሆነ ከሁሉ በላይ ደግሞ የህጎች የበላይ የሆነው ህገ መንግስት ላይ ሙስጠፋ ሀሳቡን በነፃነት የመግለጽ መብቱን exercise አድርጓል፣ ተግብሯል የሚባለው እንዲህ አይነት መድረኮችንም ማሳየት ልክ እንደ ህግ ባለሙያ ደግሞ ህጉን የማሳወቅ ስራዎችን እንሰራለን። አድማጭ ተመልካቾቻችን ደግሞ የግድ ሙስሊሞች ብቻ አይደሉም፣ ነን ሙስሊሞች እስልምና እምነት ተከታይ ያልሆኑም የሀሩን ሚዲያ አድማጮችም ስላሉ ልናሳይ ነው። ነገ ላይ በምናነሳው ሰላማዊ የመብት ጥያቄ ላይ ደግሞ የእኛ አጋዥ እንዲሆኑ ማስቻልም ነው። ወንድሜ መሐመድም ሲያነሳ እኔም ቅድም እርሶ ላይም ስንገባ ቃላትን እኛ አይደለንም ልክ ካለው እናንተም ኃላፊ ስለሆናችሁ ስለምታውቁትም ነው። ከዛ ከማስተካከል ረገድ ነው እንግዲህ በእኔ በኩል ላይ ማለት ትልቅ የፌዴራል መጅሊሱም አንስቶታል፣ ቅሬታውን በግልጽ አስቀምጧል። እንዲሁም ደግሞ እንደ ክልል የአማራ ክልልም የማዕከላዊ ኢትዮጵያ ክልል ባለፈው ሳምንት ላይ ሳይ ደግሞ ስልጠናዎችን የመስጠት ጥሩ ነው ማለት ፌዴራሉ ስንል ሁሉም ክልሎች የጋራ ነው፣ ወረዳዎችንና ያካተተ ስለሆነ የተነሳው ጥያቄና ቅሬታ ምንድነው? ሙስሊሙ ባለው ቁጥር ላይ አልተወከለም ነው። በልየታውም በተሳታፊም ቀጣይ ደግሞ የአጀንዳ ቀረጻም ሲደረግ የሙስሊሙን መብትና ጥቅም እያካሄደ አይደለም እስካሁን ባለው ሂደት የሚል ነው የዕለቱ ያው ውይይታችን። በእኔ በኩል ላይ ያው ጨርሻለሁ። ህጉን ተንተርሰን ጥሩ የመወያያ መድረኮችን አቅርበናል ብዬ አስባለሁ።
እሺ፣ ወደ ማጠቃለያችን እንሂድ። እዚህ ድረስ ጥሪያችንን አክብራችሁ ስለተገኛችሁ እጅግ አድርገን እናመሰግናለን። ሀሩን ሚዲያ ከዚህ በኋላም ሀገራዊ ምክክርን አስመልክቶ ከተለያዩ ከሚመለከታቸው ባለድርሻ አካላት ላይ ሰፋፊ ግንዛቤዎችን ለመፍጠር ይሰራል። የሚዲያ ዓላማም አንዱ የሚዲያ ዓላማም ግንዛቤዎችን ማስጨበጥ፣ ሙስሊሙ ማህበረሰብን ማንቃት ነው የሚዲያችን ዓላማም። ኢንሻአላህ ከዚህ በኋላም ሰፋፊ መድረኮችን ለማዘጋጀት እንጥራለን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።